ማካተት አለባቸው ይባላል።
Okay፣ ለምሳሌ ምን አይነት ነገሮችን?
መልእክታችን በጣም ግልጽ መሆን አለበት።
Okay።
እኛ ልናስተላልፍ የፈለግነው ነገር ግልጽ፣ ዙሪያ የሆነ፣ በጣም vague የሆነ ሳይሆን ግልጽ የሆነ መልእክት፣ የተመጠነ፣ በተለይ ከአድማጩ level አንጻር፣ ከአድማጩም ደግሞ ሁኔታም አንጻር፣ አውድም አንጻር የተመጠነ መሆን አለበት።
እሺ።
ትክክለኛ የሆነ መልእክት መሆን አለበት። አሁን መልእክቶች ሁሉ ይተላልፋሉ። ሁሉም መልእክቶች ትክክል አይደሉም።
አዎ፣ ከየት እንደመጡ እውነት ነው።
ያው ምንጫቸውንም በጣም ማጣራት አለብን። ከየት ነው የተላለፈው ያ መልእክት የሚለውና ትክክለኛነቱን፣ ሙሉ መሆኑ፣ የተሟላ መሆኑ፣ ቁንጽል የሆነ ሳይሆን፣ የሆነች ነገር ቡጭቅ ብላ የምትመጣ ሳትሆን፣ ብዙ ጊዜ ተግባቦትን ያበላሻል፣ ያደፈርሳል።
እሺ፣ ልክ ነሽ። በጣም በጣም
ታውቂያለሽ፣ የተባለው ነገር እንደተባለ ሆኖ ከዛ ውስጥ የሆነች ነገር ስትቦጨቅ ሌላ ደግሞ ድምታ፣ ሌላ እንትንን ያመጣል። እና እዚህ የተሟላ መሆን፣ በተለይ በተለይ ደግሞ መልእክታችን የምናስተላልፍበት መንገድ አክብሮት ያለበት ሲሆን፣ ሁሉም ሰው መከበር ይፈልጋል።
ልክ ነሽ።
በዛ አክብሮት ባለበት ሁኔታ ደግሞ ማስተላለፍ የመቻል ነገር። ሌላው በጣም ቢሰመርበት ብዬ የማስበው መልእክታችን ገንቢ ነው ወይ፣ ማለት ይገነባል ወይ ወይስ ያፈርሳል?
አዎ፣ እውነት ነው።
መልእክት by the way ይገነባልም ያፈርሳል፣ ተግባቦት ያመጣልም conflict ያመጣል ራሱ ማለት ነው።
እውነት ነው።
እና ግን ለምን አላማ ነው ያንን የምናስተላልፍበት?
Okay፣
ለመገንባት ነው ወይስ ለማፍረስ ነው? አየሽ፣ መልእክታችን እንደዚህ ሲሆን በጣም ውጤታማ ይሆናል ተግባቦታችን ማለት ነው።
ልክ ነው።
የተመጠነ ሲሆን፣ ሙሉ ሲሆን፣ ገንቢ ሲሆን፣ ሌሎችም ያልናቸውን
እጅግ በጣም ያው ብዙ መስፈርቶች ይኖሩታል።
ነገሮችን ስንዘረዝር።
ለዚህም ደግሞ በደንብ ማሰብና ሰዎች ይህንን ነገር ከመጀመራቸው በፊት በጣም ጠንቃቃና ምንድነው ማስተላልፈው መልእክት ለማን ነው የሚለውን ነገር በደንብ ማጣራት መቻል አለባቸው ማለት ነው።
እውነት ነው፣ እውነት ነው። በተለይ ደግሞ አሁን ቅድም ስናስተላልፍ ስንዘረዝር የነበራቸው ነገሮች አሉ፣ የምናስተላልፍበትን መንገዶች ብለን እንትን ያልንባቸው ነገሮችም አሉ። ደግሞም ከብዛትም አንጻር ብለን ያያናቸው ነገሮች አሉ፣ የ communication አይነቶች ማለት ነው። እና በተለይ mass communication ላይ ሲሆን በጣም ጥንቃቄ ልናደርግ ይገባል።
በጣም
አናገኘውም ማለት ያስተላለፍነው መልእክት ተላለፈ፣ ማን ጋር እንደሚደርስ አናውቅም።
እውነት ነው።
ምን አይነት ውጤት እንደሚያመጣ አናውቅም። ትልቅ ግጭትን ሊፈጥር ይችላል። ያ በጣም ቀለል አድርገን ያነሳናት የሆነች መልእክት፣ የሆነች point ማለት ነው።
እጅግ በጣም
ስለዚህ ገንቢ ነው ወይ፣ ምንስ ነው አላማችን ያንን ስናስተላልፍ የሚለውን ነገር ልናስብበት ይገባል።
እጅግ በጣም እጅግ በጣም
ጥንቃቄ ልናደርግ፣ ኃላፊነትም ሊሰማን ይገባል።
አዎ፣ ብዙ ጊዜ የምንሰማቸው ያልሆኑ ወይም ደግሞ real ያልሆኑ፣ በእውነተኛው ዓለም ላይ ያልተከሰቱ ነገሮች እንደሆኑ ወይ ተጋነው ወይም ደግሞ ጭራሽ ያልተፈጠሩ ነገሮች እውነታ መስለው ጆሮአችን ላይ የሚደርሱ ነገሮች ይኖራሉና ከዚሁ አንጻር ከዚህ ጉድለት ተያይዘው የሚመጡ ተግባቦቶች ይመስሉኛል። እና አንድም ያስተዋልኩት ነገር ሀኒ አንቺ ስትገልጪ ምንድነው፣ ንግግር ብቻ ተግባቦት ሊሆን አይችልም ማለት ነው።
ልክ ነው። እውነት ነው።
ሁለት ሰዎች ቃላቶችን ተለዋወጡ ማለት ወይ ንግግር አደረጉ ማለት ወይ ሰዎች ደግሞ ከሁሉም ሰዎች ላይ መግባባት ቻሉ ማለት ያንን ነገር ትክክለኛ መግባባት ላይሆን ይችላል።
እውነት ነው። ምንድን ነው የፈጠረው? Real መግባባት ነው የፈጠረው ወይንስ conflict ነው የፈጠረው ብሎ ማሰብ፣ እንዲሁ እንኳን ጫር አድርገን ብናልፈው ብዬ የማስበው ከዚህ ይህንንም ሀሳብ እያነሳ ነው ስለሆነ፣ አሁን የምናስተላልፋቸው መልእክቶችን እንኳን ስታይ፣ የምንሰጣቸውን title ኡን ምናምን ስታይ፣ አንዳንድ ነገር ቀጥታ ተግባቦትን ሳይሆን conflict ን የሚጭር ነው የሚሆነው።
እውነት ነው። እሺ። Okay።
እና ማለት ምንድን ነው አላማችን ያንን ስንል really እናስበዋለን ወይ? ከዛ በኋላ የሚያመጣውን ውጤት ተከትሎ የሚያመጣውን ነገር እናስበዋለን ወይ? ገንቢ ነው ወይ? ማለት የሆነ ነገር ቢዝነስ ለመሰብሰብ ሊሆን ይችላል። አሁን ዩቲዩብ ላይ የምናያቸው መልእክቶች፣ ሌሎች ሌሎችም ላይ ግን ያስ ከዛስ የመጣ business really እንጀራ ሆኖ ይበላል ወይ?
እጅግ በጣም
ምግብ ይሆናል ወይ?
ይበረክታል፣ ጥያቄ ውስጥ ያስገባል።
ኧረ እንዴ! አዎ። እና ኋላ እኛን ባያንቀን ልጆቻችንን ያንቀናል፣ ያንቃቸዋል።
እውነት ነው።
የእውነት ማህበረሰቡን ላይ የሚያመጣው effect አለና እሱ ነገሮች ሁሉ detail ካሰብናቸው የምናስተላልፋቸውን መልእክቶችን ለተግባቦት የሚሆንልን ይሆናል፣
እጅግ በጣም እጅግ በጣም ትኩረት ይሰጠዋል።
ለግጭት ሳይሆን ማለት ነው።
አንድ እንደዚሁ ካነሳሽው ሀሳብ ጋር ተያይዞ ሀኒዬ ቀለል ያለ ትላንት ያጋጠመን ነገር ምንድነው? እኛው የምንሰራበት መስሪያ ቤት አካባቢ ላይ ሁለት መኪናዎች አደጋ ይፈጠርና ይጋጫሉ። አንዱ አይሱዚ መኪና ስለነበረ ጌጥ ነበረው፣ ቀይ ነገር ነው እና ረግፏል። መሬት ላይ ስታዩ ደም ነው የሚመስለው እና በጣም ደንግጠን ውይ ደም ነው እንዴ ምናምን ብለን በጣም ነበር የደነገጥነው እና በቃ ሰው ተጎድቷል ማለት ነው። እና በዛው እያለፍን ስለነበር ጠጋ ስንል ግን የመኪናው ጌጥ ነው እና ምናልባት በመጀመሪያው information ባገኘነው ነገር አልፈንም ቢሆን ለሌላ ሰውም ሲወራ ያ ነገር ነው እና አደጋው ተፈጥሯል። ከፍም አድርገን ስናስበው እንደዚህ አይነት ምናልባት የተግባባን መስሎን ያለመግባባቶች ሊፈጠሩ ይችላሉ። ከሰዎች ማንነት ጋር ከምናነሳቸው ነገሮች፣ ከራሳችን ጋር የምንግባባባቸው መንገዶች የተሳሳቱ ሊሆኑ ይችላሉ እና መሰረት ናቸው ብለሽ ያነሳሻቸው የተሳለጠ ተግባቦት እንዲሆን ቅድም ያነሳሽልን ነጥቦች በጣም ጠቃሚ ናቸው።
በጣም በጣም ወሳኝ ነው። አሁን even ካነሳሽ example ራሱ ስንነሳ ወይ ደም ፈሷል፣ በዚህ ጉዳት አያችሁ ሰው ተጎድቷል ብለሽ ድንገት ብታወጪ እልፍ የሚል ሰው በጣም ቸኩሏል፣ ግን ያንን መልእክት ሰምቶታል።
እጅግ በጣም ይቀባበለዋል።
ከዛ post ቢያደርገው እዚህ እዚህ አካባቢ እንደዚህ እንደዚህ ግጭት ተፈጥሮ እንደዚህ ሆነ አየሽ፣ ከዛ የሚያመጣው ነገር ያልተረጋገጠ በሆነበት ሁኔታ እና ልክ እንደዚህ formal ም በሆነ informal ም በሆነ ሁኔታ የሚተላለፉ ነገሮችን seriously ብናያቸው እና ኃላፊነትን በተሰማው መልኩ ደግሞ ብናደርግ የተሳለጠ ተግባቦት እንዲኖር አንድ ድንጋይ እንወረውራለን ማለት ነው።
ልክ ነሽ። እውነት ነው። እውነት ነው። እውነት ነው። አዎ። እጅግ በጣም እጅግ በጣም
መልካም የሆነ እንወረውራለን፣ ይቅርብኝ፣ እናስቀምጣለን። ይሻላል።
እንግባባለን በሚለው ጋር
የሆነች የራሳችንን role የራሳችንን ሚና እንጫወታለን ማለት ነው።
አዎ፣ እጅግ በጣም ጤናማ የሆነ ስኬታማ ህይወትም እንዲኖረን በጣም ጠቃሚ ያደርገዋል። ልክ እንደዚህ የተሳለጠ ተግባቦት በህይወታችን ላይ ሲኖረን፣ ከዛ ውጪ ደግሞ ምናልባት ከስነ ልቦና አንፃር ብዙ ጊዜ እንግዲህ ከፍካት ፕሮግራማችን ጋር ተያይዞ ስነ ልቦናን በደንብ እናነሳለን ከማህበራዊ ሁኔታዎችም አንፃርና ተግባቦት አንዱ ማህበራዊ ህይወታችን ውስጥ የምናገኘው ነገር ነው። ከስነ ልቦና ህይወታችን ጋር ደግሞ ምን አይነት ዝምድና አላቸው? የሚያገናኛቸው ነገር አለ ወይ?
መጨረሻ ላይ የምንመጣባቸውን ነጥቦች አሉ።
እሺ። እሺ።
ለማጠቃለል አድማጮቻችንም የሆነች ነገር ቢይዙልን ብለን ሰብሰብ የምናደርጋቸው፣ ስለዚህ የተሳለጠ ተግባቦት ላይ እመለሳለሁ።
በጣም ጥሩ። Okay።
ይሄ በተለይ የጋራ መስተጋብሮችን የሚገድቡ ነገሮች ምናምን ብለን የምናነሳቸው ነጥቦች ይኖራሉ።
እሺ። እሺ።
የላቀ ተግባቦት እንዲኖረን ምን እናድርግ የሚለው ነጥብ ላይ እንመለሳለን።
እሺ። በጣም ጥሩ።
ከስነ ልቦና አንጻር አያይዘን በደንብ አያይዘን አቆራኝተን ስንመለከታቸው ጤናን ስናየው፣ ጤናን ራሱ define ስናደርገው ሰው physically ብቻ ስለታመመ ስላልታመመ አይደለም ጤናማ ነው የምንለው።
Okay። እውነት ነው።
Physically ም ወይም አካላዊ የሆነ አለ፣ አእምሮአዊ ወይም ደግሞ ስነ ልቦናዊ አለ፣ ማህበራዊ አለ።
እጅግ በጣም
ሶስቱም ሲሟላ ነው ሰው ጤነኛ የሚባለው።
እውነት ነው።
እና አሁን እያወራን ያለነው ማህበራዊው እንቅስቃሴያችን ማህበራዊው ነገራችን መልካም እንዲሆን፣ ጤናማ እንዲሆን፣ የታመመ እንዳይሆን የሚያደርግ ትልቅ መሳሪያ ነው እያወራን ያለነው ተግባቦት።
እሺ። እሺ። ተግባቦት።
ስለዚህ አሁን ተግባቦት በሌለበት ሁኔታ ማህበራዊ የሆነው ነገር ይቃወሳል ማለት ነው። የማህበራዊ ግንኙነታችን ይቃወሳል። እዛ ውስጥ ብዙ በማህበራዊ ህይወት የሚገነቡ ነገሮች አሉ። ካልተገነቡ ደግሞ የሚያመጣው ውጤት አለ፣ ወይም ደግሞ የተገነቡትን ነገሮች ማፍረስ አለ።
የራሷ እውነት ነው።
እነዛ የራሳቸው የሆነ ተያያዥነት ባለው መልኩ በማህበረሰቡ ላይ የሚያመጡት effect አለ። ስለዚህ መጀመሪያ ማህበራዊ ጤንነታችን የተጠበቀ ሲሆን ወደ ደግሞ ቤተሰብም ወደ ግለሰብም ጤናማነት እየተመጣ ይኬዳል ማለት።
Okay። እሺ። አዎ።
Even የማህበራዊ ነገራችን እንኳን በጣም ጤናማ ሲሆን አካላዊው ነገራችን ላይ አእምሯዊም ስነልቦናዊ ነገራችን ላይ effect አለው። አንዱ ከአንዱ ጋር በጣም ይያያዛል።
እውነት ነው።
አካላዊም ሲታመም ስነልቦናዊም አእምሯዊም ላይ ያለው ጫና አለ። አእምሯዊ ስነልቦናዊ ነገራችን ሲታመም አካላዊ ነገር ላይ ጫና አለ።
አዎ።
ማህበራዊ የሆነው ነገራችን ሲታመም አካላዊውም ስነልቦናዊም ስነ አእምሮአዊውም አየሽ አንዱ ከአንዱ ጋር ጤናን ስንል physically ብቻ ስለምናስበው ነው።
ተያያዥ ናቸው። ልክ ነሽ። አዎ።
ስለዚህ የመጀመሪያው ቁጥር አንድ ነገር ጤና በማህበረሰብ ውስጥ ጤናማ የሆነ ግንኙነት እንዲፈጠር ይሆናል ማለት ነው። ከዚህ ጋር አያይዘን እንመለከታለን። ሰው ማህበራዊ እንስሳ ነው ይባላል አይደል?
አዎ።
ማህበራዊ social life ኣችን አለ።
ልክ ነሽ።
Social life ኣችን መልካም እንዲሆን በጣም ጥሩ እንዲሆን የተግባቦት እርስ በርስ የመግባባቱ ነገር ወሳኝ ነው የሚሆነው።
Okay። እውነት ነው።
እቁብም እድርም ምናምን እዚህ ውስጥ የምናየው እሱ መግባባት ሲኖረውና መግባባት ሳይኖረው ሲቀር የሚፈጥረው ነገርን የምንመለከትበት ነው ማለት ነው።
እጅግ በጣም ማህበራዊ ህይወታችን ላይ አዎ። ልክ ነሽ። አዎ።
እና
ብዙ ሰዎች ጥያቄ የሚሆንባቸውም ነገሮች ይመስለኛል። ከሰዎች ጋር ልክ የጠቀሻቸውን ነገሮች አብሮ ለማድረግ፣ ስራቸው ላይ ውጤታማ ለመሆን፣ በትምህርት ዘርፋቸው ላይ፣ በየትኛውም የህይወታቸው ክፍል ላይ መግባባት እንደሚያስፈልጋቸው ስለሚያውቁና ያንን ነገር ማድረግ አልችልም ብለው ወይም ደግሞ ተግባባው ብለው ግጭቶች የሚበዙባቸው አይነት ሰዎችን ምናልባት አጋጥሞሽም የሚያውቅ ይመስለኛል። ሀኒዬ፣ በሙያሽም ብዙ ስልጠናዎች የምትሰጭባቸው አጋጣሚዎች ስላሉ ብዙ ጊዜ ከስነ ልቦና አንጻር ህመም የሚያጋጥምባቸው ጊዜያቶች ይኖራሉ። ከራስ መተማመናቸው ጋር ተያይዞ ቤት እስካለመውጣት ድረስ የሚደርሱባቸው ሁኔታዎች አሉ። ምንም አይነት ተግባቦት የለኝም በማለት እና ብዙ ቁርኝነቶች ወይም ደግሞ ተያያዥነት የሚኖረው ይመስለኛል ከስነ ልቦና አንጻርም ስናየው።
ልክ ነው። አሁን ካነሳሽው ነጥቦችን አንጻር እንደው ለማጠናከር ያክል፣ ይሄ አሁን የማህበራዊ ህይወታችን ጤናማ ሲሆንና የማህበራዊ ተግባቦታችን ጤናማ እየሆነ ሲሄድና በተቃራኒው ደግሞ ይሄ ያለን የሰው relationship እያወራን ነው፣ communication እያወራን ነው፣ ግንኙነትን ተግባቦትን እያወራን ነው።
Okay. Okay.
እና ያ ግንኙነትን ደግሞ ሰዎች ሲርቁ፣ ከዛ ተግባቦት ደግሞ እየራቁና እየሸሹ ሲሄዱ በህይወታቸው ላይ የሚፈጥረው ትልቅ የሆነ crisis አለ።
አዎ። አዎ።
ሰው ብቻውን ሲሆንና ከሰው ጋር ሲሆን ያለው ነገር ቅድም ያነሳነው ነገር አለ አይደል? የግል ተግባቦት እዚህ ክፉ ክፉ ነገሮችን ለማየት፣ ለመለማመድ፣ even ለመዳፈር እንኳን ማህበራዊ ነገራችን ጤናማ ሳይሆን ተነጥለን ብዙ ጊዜ በምናሳልፍባቸው time ኦች እነዛ ነገሮችን የመለማመድ ነገር ይኖራል።
እውነት ነው። እውነት ነው።
አንድ ሌላው አእምሯችን ራሱ ያለ ስራ ሲሆን፣ በጣም ባዶ ሲሆን ብዙ ነገሮችን ያስተናግዳል።
አዎ። ክፉ ክፉ ሀሳቦችን ያመርታል።
አዎ፣ ተጋላጭ ነው የሚሆነው። እና even የ suicide ሀሳቦች ራሱ በጣም እንትን የሚያደርጉት፣ የሚበረቱት፣ የሚጠነክሩት በእንደዚህ አይነት ሁኔታ ነው።
እጅግ በጣም። አዎ።
እና አየሽ፣ ከብዙ angle አንጻር በጣም ወሳኝ ነው የማህበራዊ ግንኙነት።
እጅግ በጣም።
በዛ ውስጥ ደግሞ በተግባባ ሁኔታ ከቤተሰብ ጋር፣ ከጓደኛ ጋር፣ ከማህበረሰብ ጋር በተግባባ ሁኔታ፣ ተግባቦት ባለበት ሁኔታ የመቀጠል ነገር በጣም ወሳኝ ነው ከስነ ልቦና ጋር ተያይዞ ማለት ነው።
እጅግ በጣም ጥቅሞች ይኖራቸዋል። ምናልባት የምትጨምሪልን ሀሳቦች አሉ ከተሰለጠ ተግባቦት ጋር በተያያዘ የቀሩ ሀሳቦች ናቸው ማንሳት የምፈልጋቸው የምታያቸውን ወደ መጨረሻው ሀሳባችን ከመሄዳችን በፊት?
ምናልባት እዚህ ጋር ብንጨምርበት ብዬ የማስበው፣ ቅድምም ስታነሹ ነበር፣ ማህበራዊ ህይወታችንን ከግምት ያላስገባ እንቅስቃሴ ውጤታማ አይደለም የሚሆነው። እና እኔም ብዙ ተጎድቼበታለሁ። ከዚህም በፊት በጣም ጎበዝ ሆኜ አይደለም ማወራሽ፣ አይቼበታለሁ።
Okay.
በማህበራዊ ነገሬ ላይ ያለኝን ድክመትን አይቼ ከዛ የተጎዳሁበትንም ነገር አይቻለሁ።
Okay.
እና አሁንም ብዙ መስራት እንደሚጠበቅብኝም አስባለሁ። ብዙ መስራት እንደሚጠበቅብንም አስባለሁ እንደ ጋራም። እና ስለዚህ ብዙ ውጤታማ የሆኑ ነገሮች እንፈልጋለን፣ ውጤታማ መሆን እንፈልጋለን።
እሺ።
እዚህ የማህበራዊ እንቅስቃሴያችን፣ ከሰዎች ጋር ያለን ተግባቦት፣ በስራ ቦታ by the way ብዙ ቦታ ነው የሚነካካው ተግባቦት፣ ከቤተሰብ ጀምሮ፣ even ከራስ ጋር ይጀምራል።
እውነት ነው። አዎ፣ ከራስ።
ከዛ ከቤተሰብ ጋር መግባባት፣ ስራ ቦታ፣ አካባቢ፣ ጉርብትና፣ አልፎም ደግሞ በሃይማኖት ቦታዎች፣ ከዛ ደግሞ እንደ አገር፣ እንደ ብሄር፣ እርስ በርስም ባለው ሁኔታ እና በጣም ከትንሽ ይነሳና እየሰፋ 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 ይሄዳል።
እውነት ነው። እውነት ነው። አዎ። እጅግ በጣም።
ተግባቦት ሲሆንም በዛው ልክ ይሆናል። Conflict ም ሲሆን በዛው ልክ እየሰፋ እየሰፋ ይሄዳል። እና ይህንን ignore ያደረገ እንቅስቃሴ ውጤታማ አይደለም ማለት ነው።
አዎ።
ተግባቦት በጣም ወሳኝ ነው የሚሆነው የሚለውን።
መስተካከል የሚችል ነገር እንደሆነም ያየሁበት ነው። እና ማሻሻል ያለብን ነገሮች አሉ፣ እኔም ያስተካከልኳቸው ነገሮች አሉ እያልሽኝ ነበረ። እና በየቀኑ ግጭቶች አይኖሩም አይደለም፣ እሱም ቀጣይ ሳምንት ላይ በደንብ የምናነሳው ሀሳብ ይሆናል።
እውነት ነው።
ግን እነዛን ነገሮችም እያስተካከለን ቢሆን ተግባቦቶቻችንን ማሻሻል፣ ማስተካከልና ውጤታማ ማድረግ የምንችልባቸው መንገዶች አሉ።
በጣም ጥሩ። በደንብ ተግባቦት በመካከላችን እየተሳለጠ እንደሆነ እያየው ነው።
እሺ፣
ቅድም ብንጨምርባቸው ብዬ የሚያሰብኩትም ነጥብ ላይ ትንሽ መለስ ብንልና አንዳንድ ነገር ብንነካካ ደስ ይለኛል።
ጥሩ። እሺ።
ይሄ ከተሳለጠ ተግባቦት አንጻር እነዛን ደግሞ የሚገድቡ አሁን የዘረዘርናቸው አልነበሩ ቅድም?
Okay. አዎ።
መልእክቴ ምን ያክል ገንቢ ነው፣ የተሟላ ነው፣ አስፈላጊ ነው፣ የተመጠነ ነው፣ ግልጽ ነው ምናምን የሚሉ ነገሮችን የማየት ነገር፣ በዚህ ውስጥ ደግሞ ትክክለኛ መልእክትን የምናስተላልፍባቸውን መንገዶችን መምረጥ በጣም ወሳኝ ነው።
አዎ። እሺ። እሺ።
ምን አይነት መንገድ ነው የመረጥኩት?
እሺ።
Even ማን ነው ራሱ መልእክቴን የሚቀበለው? ማንነት ማን ነው? ቅድም ከማንነት አንጻር ብለን ራሱ ከፋፍለን አይደል?
አድማጩ። እውነት ነው።
እና በግል ሲሆን፣ ጥንድ ሲሆን፣ ከዛ ደግሞ mass ሲሆን፣ አልፎም ደግሞ የሰዎች አውድ፣ የሰዎች culture ምናምን ብለን የምንዘረዝራቸው ነገሮች አሉና እነዛ ሊጠኑ የሚገቡ ነገሮች ናቸው።
አዎ፣ እጅግ ብዙ።
ማስተላለፊያ መንገዶችን ልንመርጥ ይገባል። ሌላው ምቹ በሆነ ሁኔታ ወይም ደግሞ የተግባቦት እንዲኖር የሻከረ ነገር ሳይሆን smooth የሆነ ሁኔታ እንዲፈጠር በተቻለ መጠን ጥረት ልናደርግ ይገባል።
እሺ።
እኔ አንቺን ያንቋሸሽኩሽ፣ ያብጠለጠልኩሽ ምናምን መልእክቴ አንቺ ጋር ይደርሳል ብሎ ማሰብ ሞኝነት ነው።
የመደመጥ እድሉ በጣም አናሳ።
በጣም አነስተኛ ነው የሚሆነው።
አዎ።
ስለዚህ ያንን መንገዱን በጣም ማለዘብ በጣም ወሳኝ ነው የሚሆነው ማለት ነው።
Okay።
ሌላው የጋራ መስተጋብሮችን እዚሁ ጋር ደግሞ የሚገድቡ ነገሮች አሉ።
እሺ።
በጋራ ያለን መስተጋብር ግድብ አድርገው ጣልቃ ገብተው የሚረብሹ ነገሮች፣ የማያደርጉ ነገሮች ማለት ነው።
Okay። እንዳንግባባ የሚያደርጉን ነገሮች አሉ።
አሁን እነዚህ ነገሮችን ስንዘረዝራቸው ሰው መስማት የሚፈልገውን ብቻ ለመስማት ምርጫ ሲያደርግ፣ እኔ እየተናገርኩ ነው፣ መስማት የምፈልጋት ነገር አለች፣ እሷን መርጠን ካወጣናት በቃ የጋራ መስተጋብር ፈረሰ ማለት ነው።
እውነት ነው። ትልቅ
እና ሌላ በጣም ስሜታዊነት፣ የበዛ ስሜታዊነት፣ ይሄ በምክንያታዊነት በላይ ስሜታዊነት ጎልቶ ሲታይ መልእክቱ ሳይሆን ስሜቱ ላይ ትኩረት እናደርግና መልእክቱ ድራሽ አባቱ ይጠፋል ማለት ነው።
አዎ፣ እውነት ነው። አዎ።
እና ሌላው የበዛ መረጃ ደግሞ መከላከል፣ የሆነ ስህተትን አለመቀበል፣ ጥፋትን አለመቀበል፣ እንደዚህ እኔ ንጹህ ነኝ እኔ ብዬ ማሰብ፣ አዎ እሱ በጣም የጋራ መስተጋብር እንዳይኖር ያደርጋል።
Perfect መሆን፣ ፍጹማዊነትን። አዎ። Okay።
Even ቋንቋ፣ ባህል እዚህ ውስጥ የሚካተት ነው። አሁን ቅድም የምናስተላልፍባቸው መንገዶችን መምረጥ፣ የጋራ ነገሮችን አሉን ወይ፣ ሊያግባባን የሚችል ነገሮች አሉን ወይ ብለን ማሰብ በጣም ወሳኝ ነው።
እውነት ነው። Okay።
የእድሜ gap፣ የእውቀት gap የራሱ የሆነ እንትን አለው።
እውነት ነው። በጣም ተጽዕኖ ይፈጥራል።
በዛው ልክ የመመጠን ሁኔታ በጣም ወሳኝ ነው። By the way ይሄ ነገሮች በጣም ከፍ እያሉ በመጡ ቁጥር የሚፈጥሩት ምንድነው? ግጭት ነው የሚሆነው። ሌላው ግጭት፣ ከዛ ግጭት ደግሞ የምናስተናግድበት መንገድ ደግሞ የምንሄድበት ይሆናል ማለት ነው።
ግጭት ያ እጅግ በጣም ግልጽ የሆኑ ጠቃሚና ዋና ዋና የምንላቸውን ነጥቦች ነው ያነሳሽልን ሀኔ። እንግዲህ ከሰዓታችን አንጻር ደግሞ ከነዚህ ካነሳሻቸው ሀሳብ ጋር ተያይዞ አብሮ የሚመጡ ነገሮች ይኖራሉ። ሰዎች እንፈልጋለን፣ ጥቅሙንም ተረድተነዋል፣ አይነቶቹን አይተናል እና ግን እንዴት ነው መጀመር የምንችለው? ይህንን ተግባቦት፣ የተሳለጠ ተግባቦት በአንዴ ማምጣት ይቻላል ወይ? ወይስ በህይወት መስመራችን ማድረግ የሚጠበቁብን ነገሮች አሉ? እነሱን እና ካለሽ የህይወት ልምድም አንጻር ማካፈል የምትፈልጊያቸው ነገሮች ለአድማጮቻችን።
እሺ፣ ወደ መጨረሻው መጥተናል።
አዎ።
ምን እናድርግ? ከኛ ምን ይጠበቃል? የተሳለጠ ተግባቦት አዎ በጣም ወሳኝ ነው። ምን ማለት እንደሆነ አይተናል። የተለያዩ አይነቶች አሉ። ጥቅሙን አይተናል። እነዛን ጥሩ እንዲሆኑ የሚያደርጉ ነገሮችን አይተናል። የሚገድቡ ነገሮችን አይተናል። ታዲያ ከኛ ምን ይጠበቃል? ምን እናድርግ ብለን ስንል መጀመሪያ ይሰመርልኝ ያልኩሽ ነጥብ ሆን ብዬ ነው።
Okay። እሺ።
ወደዛው ልምጣና
Okay።
የእኛን የራሳችንና የሌላን ሰው የግለ ማንነት መረዳት መቻል፣ ማወቅ መቻል በጣም ወሳኝ ነው።
እሺ።
Personality type ሊሆን ይችላል፣ የእኛን የሌሎችንም ከቻልን የሌሎችንም፣ እኛ ራሱ ተገልጸን ማናልቅና መጽሐፍ ነን የእውነትም እንደሚባለው እንዴ እንደዚህ ነኝ እንዴ እላለሁ ራሴን ሁል ጊዜ እንላለን፣ ሁል ጊዜ
አሃ። እውነት ነው። ሰው ማወቅ እውነት ነው። አዳዲስ ነገሮችን በየጊዜው።
እናያለን።
አዎ።
አዎ። ስለዚህ ግለ ማንነቴ ምን አይነት ነው የሚለው ከዛ ይጀምራል።
እሺ።
ግለ ማንነታችንን ካወቅን በኋላ ከራሴ ጋር ምን ያክል እግባባለሁ?
ትልቅ ጥያቄ ነው።
ይህንን ጊዜ ወስደን በጣም ልናስብበት ይገባልና በጣም ርብሽ ብሎ መግባባት አቅቶኝ ከራሴ ጋር ከሌሎች ጋር ለመግባባት መቻል በጣም ከባድ ነው የሚሆነው። እና በጣም መስራት የሚጠበቅብን የመጀመሪያው ነገር ምን ያክል ከራሴ ጋር እየተግባባው ነው፣ ምን ያክል ማንነቴን እቀበለዋለሁ።
እውነት ነው። እውነት ነው።
ይሄ የማንነትን ያለመቀበል የሚፈጥሩ ግጭቶች፣ identity crisis፣ ሌሎች ሌሎች ግጭቶችም አሉ አይደል?
አዎ በጣም።
ያ ግጭት የሆነችን ነገር ብቻ ነው የምትፈልገው፣ በቃ የሆነ ጫፍ ነው የምትፈልገው።
ስህተትን።
አዎ። እና ስለዚህ ያንን ፈላጊ ሆነን እንዳንሄድ መጀመሪያ እኔ ማን ነኝ፣ ከዛ ደግሞ ከራሴ ጋር ምን ያክል እግባባለሁ። ይሄ በጣም ወሳኝ የሆነ ነገር ነው።
ሁሉም አድማጮቻችን በዚህ አጋጣሚም ራሳቸውን ይህንን ጥያቄ ቢጠይቁ ጥሩ ይመስለኛል።
እውነት ነው፣ እውነት ነው። በጣም በጣም የሚያስፈልግ ነገር ነው። ከዛ በኋላ ደግሞ አሁን ከቤተሰብ ጋር እንግባባለን ብለናል። ከሌሎች ሌሎችም ጋር፣ ከቤተሰቤም ጋር ስሆን ከሌሎችም ጋር ስሆን detail በሆነ ሁኔታ እነሱ ማናቸው የሚለውን ነገር ባናውቅም ግን ቢያንስ የሚፈልጉትን የማይፈልጉትን፣ የሚያግባባንን የማያግባባንን ነገሮችን ጊዜ ወስደን ብናያቸው እነሱ ላይ ልንሰራ እንችላለን።
እሺ። Okay።
እና by the way ሁል ጊዜ አለመግባባት ሁል ጊዜ ከሌላ ሰው የሚመጣ አይደለም።
Okay።
ምንጩ ራሳችን ልንሆን እንችላለን።
እሺ።
የራሳችን ነገር ብዙ ጊዜ አይታየንም። እኔ የኔ ነገር ብዙ ጊዜ አይታየኝም እውነት።
አዎ። እሺ።
እና ሰው የራሱ ነገር ብዙ ጊዜ አይታየውም፣ በተለይ ድክመት ሲሆን ማለት ነው።
አሃ።
እና እሱን ጊዜ ወስደን ምንድነው በእኔ ላይ የምሰራው፣ ከ family ስ አንጻር የሚያግባባኝ የቱ ነው፣ ለምን ተግባባው፣ ማያግባባኝ የቱ ነው፣ ለምን አልተግባባው ብሎ መጠየቅ ማለት ነው።
Okay። መጠየቅ
I think ይሄ ጊዜ መውሰድ የሚያስፈልግ ነገር ነው።
እጅግ በጣም ከራስ ጋር ማውራት የሚጠይቅ ነው።
ውጫዊው ነገር ላይ ትኩረት ከማድረግ በላይ ወደ ውስጥ እያዩ ጊዜ ወስዶ ሰው በጣም ignore ከሚያደርገው ነገር ውስጥ ዋነኛው ራሱን ነው ነው የሚባለው።
አይደል?
ዝግት ጥርቅም ነው የምናደርገው።
መስማት የማይፈለጉ አይነት ሀሳቦች ሲኖሩ ወይም ደግሞ ጥፋተኝነት ከራስሽ እንደመጣ ስታቂ ምናልባት ያንን ላለማዳመጥ።
ይኖራሉ። አዎ እሱም ነው። ደግሞም ብዙም ጥያቄዎችም አሉ።
Okay።
ይሄን እንዲህ ቢለኝ ምን አደርግለታለሁ? የትኛው ምን ማለት ማጠፊያ ያጥረናል። አንዳንድ ጊዜ ውስጣችን ለሚጠይቀን እህ ብለን ከሰማነው ሌላ ነገር ውስጥ እንደምንገባ ሁሌ እናስባለን።
አሃ አሃ።
ግን ሁልጊዜ እንደዛ ማሰብ የለብንም።
Okay።
ማዳመጥም በጣም ወሳኝ ነው። ማየትም ወደ ውስጥ ማየትም በጣም ወሳኝ ነው። ስለዚህ መጀመሪያ እያወራን ያለነው ግለ ተግባቦትን ማዳበር ይጠበቃል ማለት ነው። ግለ ተግባቦት፣ ከራስ ጋር ያለ ተግባቦትን ልናዳብር የሚጠበቅበት ነገር ነው።
ከራስ ጋር።
ዘለቅ ስንል ደግሞ ከ family ጋር ያለውን ተግባቦት፣ ከአካባቢያችን ጋር ከጎረቤቶቻችን ጋር ያለውን ተግባቦት እያለፍን እያለፍን ስንሄድ ደግሞ ትልቂቷን ደግሞ ኢትዮጵያ፣ ኢትዮጵያ ሲባል እንትኗ ብቻ አይደለች ሰው ነው ይባላልም።
እሺ። Okay። በጣም እውነት ነው። ሰውን ነው የሚወክለው።
Really ግን ከሰው ጋር ምን ያክል ተግባብቼ ልቀጥል ብለን የእውነት ልባችን ይጮሃል ብለን እየጠየቅን እስከዛ ድረስ የማሳደጉን ስራ ልንሰራ ይገባል። በጣም ወሳኝ ነው። በጣም አስፈላጊ ነው።
እውነት ነው። አዎ በጣም እጅግ በጣም በተለይም አሁን ላይ ካለንበት ሀገራዊ ሁኔታ አንፃርም ጋር አያይዘሽ መጥቀስ የምትችይልን ነገር ካለ፣ ማስተላለፍ የምትፈልጊያቸው መልእክቶችም ካሉ በዚሁ።
እሺ፣ I think ለጥሩ ማሰሪያም ይሆነናል ብዬ የማስባት point ከዚህ ውስጥ ከሰዎች ጋር ያለን ተግባቦት ለማዳበር ከሚረዱ ባህሪያት አንጻር መስራት አለብን ብለናል።
እሺ።
በግላችንም እንደ family ም ምናምን ያንን ባህሪ ከማዳበር አንጻር ጉልት ብላ የምትታየው ተግባቦት ላይ ካሉት ራሱ አሁን ከፊታችን ገጽ ራሱ ጉልት ብላ የምትታየው ጆሮ ናት።
እውነት ነው። እሺ። እሺ።
በጣም ጥሩ አድማጭ መሆን፣ ጥሩ አድማጭ መሆን ማለት የሰዎችን ሲናገሩን እያንዳንዱን ነገር አግበስብሰን መቀበል ማለት አይደለም።
Okay።
ጥሩ አድማጭ መሆን ማለት ከሰዎች ጋር ያለንም ነገር ሁኔታን የሚነካካ ነው። ጥሩ አድማጭነትን ቅድም ያነሳናቸው ነጥቦች አሉ። መስማት የምንፈልጋት ነገር አለች።
እውነት ነው። አዎ
በጣም pick የምናደርጋት ነገር select አድርገን እሷን ብቻ ውጥት አድርገን ኮፒ የምናደርጋት ነገር እሱ አያዋጣንም እና መስማት የምንፈልገውን ነገር አስወግደን ምንድን ነው የተባለው ነገር ምንድን ነው፣ ሊተላለፍ የተፈለገው መልእክት ምንድን ነው ብሎ ለመውሰድ ጥሩ አድማጭነት ወሳኝ ነው።
አዎ እሷን ብቻ። አዎ። Okay። Okay።
By the way ጥሩ አድማጭነት ለማማከር ብቻ አይደለም፣
ለሁሉም ሰው
ለሁሉ ቦታ ማማከር ላይ active listener በጣም ትልቅ እንትን ስለሆነ ግን ለሌላው ህይወታችንም ጥሩ አድማጭነትን በጣም በጣም ያንን ልናዳብር ይገባል።
ይባላል። ከራስም ጋር ራስንም ማዳመጥ።
እኛን ራሱ አሁን ብዙ እያወራን ነው፣ ወሬኞች በዝተዋል፣ ማውራት ምን ያደርጋል ሊሉን ይችላሉ አድማጮቻችን።
እሺ።
ግን እግዜር ይስጣቸው ቢያንስ አድምጠውናል።
አዎ።
ገባሻ? የሌላን ሰው ማዳመጥ በደንብ ማዳመጥ መቻል፣ የመደማመጥ ባህላችንን ልናነሳው ይገባል። በቃ ሰው ሊለው የፈለገውን ነገር በተለይ እሱን መልእክቱን ማግኘት፣ የእኛን ደግሞ facial expression ቢሆን ምናምን መልካም የሆኑ ነገሮችን፣ ፈገግታን፣ አሁን አንቺ ስታዳምጭኝ ያለውን non verbal የሆኑ መልእክት ማስተላለፊያ ነገሮች ያ ሁሉ እንዳወራ ትልቅ ግብአት ሆነዋል እና ከሌሎችም ጋር እነዛ ነገሮችን ልናዳብር ይገባል ማለት ነው።
ምንድነው የሚለውን ቀጥተኛ። Okay። እውነት ነው። አዎ አዎ። Okay። እጅግ በጣም ጠቃሚዎች ናቸው። በተለይም አሁን ላይ ካነሳሽልን አንፃር ሀኒዬ፣ አንዳንድ ሰዎች ልክ እንዳልሽው ማስተላለፍ የሚፈልጉትን ብቻ መልእክቶቹን ወስደው ሌላውን ነገር ላያዳምጡ ይችላሉ። ወይም ደግሞ ላናግርሽ ብዬ የሆነ ነገር communicate ላረግሽ ፈልጌ እኔ የምፈልገውን ብቻ ሀሳብ እነግርሽና ከዛ በኋላ አንቺ የምትይኝን ላላዳምጥ እችላለሁ። እና እሱ ምናልባት ትልቁ ማስተካከል ያለብን ነገር ይመስለኛል ከማዳመጥም ጋርና ራሳችንንም ማዳመጥ ትልቁ አንዱ ክህሎታችን ቢሆንና ብንለምደው ጥሩ ይመስለኛል።
ልክ ነው፣ ልክ ነው። እውነት ነው። ከዚሁም ጋር ደግሞ ሰው የሚናገረውን ሰው ስሜት መረዳት መቻልም አንድ ትልቅ ቁልፍ ነገር ነው። እና የተለያዩ ስሜቶች አሉ፣ መገለጫቸውም የተለያየ ነው።
አዎ።
እና ግን ያንን ሰው ስሜት መረዳት መቻል አንዳንድ ነገሮች የእውነት ክፉ ስለሆኑ ብቻ አይደለም፣ በዛ ውስጥ ያለውን እንትኑን አለመረዳት መቻል ነው ያልሆነ ነገር ውስጥ የሚያስገባና በዛ ውስጥ ያለውን ስሜት መረዳት መቻል በጣም ወሳኝ ነው የሚሆነው።
Okay። እሺ።
ቅድም ያልነው የድምጻችን ቃና ሁኔታ፣ የሀሳብ የምንቀያየርባቸው መንገዶች በጣም ልናሰምርባቸው የሚገቡ ነገሮች ናቸው።
አዎ።
እና ብዙ ብለናል I think።
እጅግ በጣም ብዙ ማለትም ይቻላል። ሰዓታችን ላይ ግን እዚሁ ላይ ስለተገባደደ እኔ መጨረሻ ላይ ማስተላለፍ የምትፈልጊያትን መልእክትና አድማጮቻችን ደግሞ ከአንቺ የሚፈልጓቸው support ኦች ካሉ ሀና ማግኘት እንፈልጋለን ለሚሉ አድራሻሽን በዚሁ አጋጣሚ ብትገልጭልን ደስ ይለናል።
እሺ፣ በአጠቃላይ ስንጨምቃቸው ንግግሮቻችንን ከቅድም ጀምሮ ስናወራ የነበሩት ነገሮችን ጭምቅ አድርገን አድማጮቻችን ሊይዙት ይገባል ብለን የምናስበው ነገር የመልእክት ስንለዋወጥ ውጤታማ በሆነ ሁኔታ፣ ሌላው ማለት ውጤታማነቱ ደግሞ ቀጣይነት ባለው ሁኔታ እንዲሆን ማድረግ፣ በዛ አቅጣጫ መስራት በጣም ይጠበቅብናል።
እሺ። እሺ። እሺ።
እና መልእክት ሰጪ አለ፣ መልእክቱ አለ፣ መልእክቱ ተቀባይ አለ። እዛ ውስጥ የሚፈጠሩ ደግሞ በጣም ገዳቢ ብዙ ነገሮች አሉ።
Okay።
ቅድም ስንዘረዝራቸው እንትን ያሉት እነዛ ነገሮችን ማስወገድ፣ ልንል የፈለግነውን ነገርን ግልጽ በሆነ ሁኔታ ማለት፣ ከዛም ደግሞ አድማጭም ጋር ወይም ደግሞ በግንኙነታችንም ዙሪያ እርስ በርስ በምንነጋገርባቸው መነጋገሮች የምንነጋገርበትን መንገድ፣ tone፣ ሁኔታ መቃኘት በጣም ወሳኝ ነው።
Okay።
እና በጣም ከባድ ነገር ግን በለዘበ ነገር ሲነገር ሰው ጋር ይገባል። ቀላሏ ነገር በጣም በተካበደ tone ሲሆን የሚፈጥረው ነገር እርስ በርስ fight፣ እርስ በርስ መገዳደል እንኳን እስኪደርስ ድረስ ያደርሳል።
እውነት ነው። ግጭቶች ይበዛሉ።
እና እነሱን ነገሮች ልናስተላልፍ የፈለግነው መልእክት የምናስተላልፍበትን መንገድ በጣም ልንመርጥ ይገባል።
እውነት ነው።
መልእክታችን ደግሞ የሚሰጠው አካል፣ የሚደርሰው አካል አውዱን ማጥናት፣ background ኡን ማጥናት፣ culture ኡን፣ ሁኔታውን፣ barrier ኦች እንዳይፈጠሩ ማለት ነው በመካከል እነዛ ልናደርግ ይገባል።
እጅግ በጣም።
ለዚህ እኔ ላስተላልፈው የሚገባው ዋናው ወይም ደግሞ የምፈልገው ነገር ተግባቦታችን የተሳለጠ እንዲሆን ፈጣሪ አግዘን፣ እኛም ከኛ የሚጠበቀውን ስራ እንስራ ነው የምለው።
አሜን አሜን።
እኔን ከፈለጉኝ ያው ካቦድ Youth and Family Counseling ነው እኔም ባለቤትም እየሰራን ያለ ነው።
እሺ።
እዚህ መካኒሳ ሴሚናሪ 305 ነው የቢሮ ቁጥራችን። እዛ መጥተው መገልገል ይችላሉ ማለት ነው።
በጣም እጅግ በጣም አድርገን እናመሰግናለን ሀንዬ ለነበረው ጊዜ። ቀጣይ ሳምንት ላይ ደግሞ ከግጭት ጋር በተያያዘ ባለቤትሽን እንግዳ አድርገን እዚሁ ስቱዲያችን ውስጥ የምንጋብዝ ይሆናል። አድማጮቻችን፣ ከዚሁ ጋር በተያያዘ ግን የፍካት የሬዲዮ ፕሮግራማችን የሰዓት ቅያሪ ማድረጋችንን በዚሁ ማሳወቅ እንፈልጋለን። አርብ፣ ዘወትር አርብ ከ10 ሰዓት እስከ 11 ሰዓት ፕሮግራሙ የሚቀጥል መሆኑን ልናሳውቃችሁ እንወዳለን ማለት ነው። ቀጣይ ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ መልካም ሳምንት ይሆንላችሁ።